السلام عليكم ورحمة الله وبركاته. بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه أجمعين، أما بعد. በዛሬው ኢንሻአላህ ፕሮግራማችን ስለ ቁርአን የተወሰኑ ነገሮችን ለማውራት እንሞክራለን። አላህ Subhanahu Wa Ta'ala በተናገርነው በምንሰማው የምንጠቀም አላህ ያድርገን። ይህ ቁርአን እንደምታውቁት በዚህ ምድር ላይ ትልቁ ነገር ቢኖር የአላህ Subhanahu Wa Ta'ala መጽሐፍ የሆነው የአላህ ንግግር የሆነው ቁርአን ነው። ቁርአን በዚህ ምድር ላይ የሙእሚኖች መመሪያ ይህ በእጃችን ያለው ትልቁ መጽሐፍ ነው። አላህ Subhanahu Wa Ta'ala ስለ ቁርአን ትልቅነት በብዙ አያቶች ላይ ጠቅሶልናል፣ አስተምሮናል። ከነዛ ውስጥ ስለ ሙእሚኖች ሲናገር አላህ Subhanahu Wa Ta'ala ኢነመል ሙእሚኑነ አለዚነ ኢዛ ዙኪረ አላሁ ወጅለት ቁሉቡሁም ወኢዛ ቱሊየት ዐለይሂም አያቱሁ ዛደትሁም ኢማናን ወዐላ ረቢሂም የተወከሉን። ኢዘን ሙእሚኖች የአላህን ቁርአን አያቶችን በሚቀሩ ሰዓት ምን አይነት አህዋል ላይ እንዳሉ አላህ Subhanahu Wa Ta'ala ጠቅሷል። ወኢዛ ቱሊየት ዐለይሂም አያቱሁ ዛደትሁም ኢማን፣ ኢማናቸው እንደሚጨምር ይጠቅሳል። በሌላ አያ ላይ ኢነ ሀዘል ቁርአነ የህዲ ሊለቲ ሂየ አቅወም፣ ዘን ሙእሚኖችን ወደ ትክክለኛው መንገድ፣ ሚዛናዊ መንገድ፣ ስኬታማ መንገድ የሚመራቸው በአጠቃላይ በሁለመናው በአጠቃላይ ሁኔታቸው ቁርአን መሆኑን በዚህ አያ ላይ ይጠቅሳል ማለት ነው። ግን በቁርአን እንዴት ነው የምንጠቀመው? በቁርአን ስኬታማ ምን ሆኖ እንዴት ነው የሚለውን በአጭሩ ለማየት እንሞክራለን። መጀመሪያ ቁርአንን ሁል ጊዜ እንዳናነብ አላህ Subhanahu Wa Ta'ala ቁርአን ላይ አዞናል። በሱረቱ ሙዘሚል ላይ ወረቲል ቁርአነ ተርቲላ፣ በአንድ አያ ላይ ሁለት ትእዛዞችን አስቀምጧል። እዚህ ላይ በአንድ አያ ሁለት ትእዛዞችን፣ ቁርአንን አንብቡ አንብቡ ዘን መነበብ ያለበት በጣም በጥሞና በጥልቀት መሆኑን የሚጠቁም ነገር መሆኑን ከዚህ እናያለን ማለት ነው። ወረቲል ቁርአነ ተርቲላ። ቁርአን ስናነብ ምን አይነት አዳቦች ነው መከተል ያለብን? መጀመሪያ ንያችንን ማስተካከል አለብን። ይሄ የምንቀራው አያት በእያንዳንዱ ሐርፍ ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት ማለት ነው፣ ላ አቁሉ አሊፍ ላም ሚም ሐርፉን ብለው እያንዳንዷ ቁንጽል ሐርፍ አጀር እንዳላት የተናገሩበት ሁኔታ አለ። እያንዳንዱ ሐርፍ በ10 እንዲሁም እስከ 100 እና እስከ 700 አጀር እንደምናገኝ ይሄን አስበን መሆን አለበት ቁርአን ስንቀራ። ሁለተኛ ቁርአን ስንቀራ ከምንከተላቸው አዳቦች በውዱእ ላይ በጠሃራ ላይ መሆን አለበት። የምንቀራበትን ወቅት መምረጥ አለብን። በተለይ ሌሊት ላይ ስንቀራ አላህ Subhanahu Wa Ta'ala በጣም ለሙእሚኖች ቀልባቸውን አግርተውላቸው ጥርት ባለ ንጹህ በሆነ አይምሮ ቀርተን አላህ Subhanahu Wa Ta'ala ላይ የምንማጸንበት ወቅት ስለሚሆን በጣም የተመረጠ ወቅት ነው ማለት ሌሊት ላይ ማለት ነው። ሌሎችንም እንደዚሁም ደግሞ በጣም አፍደል አውቃት የሚባሉትን መምረጥ መቻል አለብን ማለት ነው። እነዚህን አዳቦች ከተጠቀምን ውጤታማ እንሆናለን ማለት ነው። ሌላ ከቁርአን ጋር ተጠቃሚ የምንሆነው መቼ ነው? ቁርአንን ስንቀራ ተደቡር እስቲ የምናስተነትን ከሆነ ነው። ተደቡር በተደቡር የተቀራ ቁርአን ነው ውጤታማ የሚሆነው፣ ተቅዋ የሚጨምረው ውጤታማ የሚሆነው በተደቡር የተቀራ ቁርአን ሲሆን ነው ማለት ነው። ለዚህ ሰለፎቹ ቁርአንን በተደቡር ነበር የሚቀሩት። ሊየደበሩ አያት ይላል። የቁርአኑ ዓላማ ይሄ ነው። ቁርአን በጥልቀት ማወቅ፣ ማስተንተን፣ ወደ ተግባር መለወጥ፣ እነዚህ ነገሮች ናቸው ትክክለኛ አንድ ሰው ቁርአንን ቀራ የሚባለው። ለዚህ ሰለፎች በተለያዩ ንግግሮቻቸው ይሄን ነገር አሳስበውናል። ኢብን መስዑድ ረዲየላሁ ዐንሁ ሲናገሩ ቁርአኑን መሸምደዱ በጣም የከበደን ነገር እሱ ነበር አሉ። ቁርአኑን መሸምደዱ ማሐፈዙ በውስጣችን ማስቀመጡ ከብዶናል አሉ። ግን ገሩ ምን ነበር? በስራ ላይ መዋሉ፣ ወደ ተግባር መለወጡ ቀላሉ ነገር እሱ ነበር ብለዋል ኢብን መስዑድ ረዲየላሁ ዐንሁ። ከኛ በኋላ ያሉ ህዝቦች ግን በተቃራኒ መሸምደዱ ለነሱ ቀላል ነው። ዛሬ አብዛኛው ማሻአላህ ሐፊዞች ግን ወደ ተግባር የተለወጡና የቁርአን አስተምሮ በላያቸው ላይ የሚታዩ ሰዎች በጣም ትንሽ ናቸው። እና ኢብኑ መስዑድ ረዲየላሁ ዐንሁ የተናገረው ነገር በጣም ትክክል ነው ማለት ነው። ዑመር ኢብን አልኸጣብ ረዲየላሁ ዐንሁ አየት ሱረቱል በቀራን ለመጨረስ 12 ዓመት ፈጅቶበታል። ለምንድን ነው ከተባለ እያንዳንዷን አያ ቀርተው ወደ ሌላ አያ ሄዱም በተግባር ቢያውሉት እንጂ ለምን አላህ ፊት ይጠየቃሉ? በዚህ አያ አላህ ምን ፈልጎብኛል ብለው አስተንትነው እዚህ አያ ላይ የኔ ቦታ የቱ ጋ ነው፣ ከኔ የሚፈለገው ምንድነው የሚለውን አስተንትነው ወደ ተግባር ከለወጡት በኋላ ወደ ሌላ አያ የሚሄዱት። በዚህ መልኩ ነው የረሱል ሰለም እና የሰሓቦቹ ትውልድ አላህ ስብሓነ ወተዓላ ከፍ ያደረጋቸው ማለት ነው። ከሁሉም ህዝቦች የበላይ ያደረጋቸው፣ ተምሳሌት የሆኑት፣ እስከ ዛሬ ድረስ ገድላቸው ዝናቸው እስከ ዛሬ ድረስ ከየውመል ቂያማም ለእኛ ተምሳሌት ሆነው ምሳሌዎች ሆነው እስከሚጨርሱት ለዚህ ነው ማለት ነው። እና ኢንሻአላህ ቁርአንን በተባለው መልኩ ተገንዝበን በጥልቀት አስተንትነን ወደ ተግባር ለውጠን የምንጠቀም ሰዎች አላህ ያድርገን ኢንሻአላህ። أقول قولي هذا وأستغفر الله العظيم وأتوب إليه وجزاكم الله خير والسلام عليكم ورحمة الله وبركاته.
بإيماني أنا الإسلام رباني، سأعلي رايتي دوما، سأعلي رايتي دوما.